መንስኤው ባልታወቀ ምክንያት ህዳር 1 ቀን 2012 ዓ.ም ከምሽቱ 3 ሰዓት አካባቢ 74 ነጋዴዎች ንብረት ላይ የእሳት ቃጠሎ አደጋ መከሰቱ ይታወሳል። ይህን አስመልክቶ ህዳር 2 2012 ዓ.ም የጂንካ ከተማ አስተዳደርን ጨምሮ የከተማው ማህበረሰብ፣ የዞንና ሌሎች ባለድርሻ አካላት በተገኙበት በጉዳዩ ላይ ሰፊ ውይይት ተደርጎ ኮሚቴ ተዋቅሮ በአጭር ጊዜ ውስጥ ተጎጂዎችን ለማቋቋም እንደሚሰራም በወቅቱ ተገልጿል። ይሁን እንጂ እስካሁን በመንግስት በኩል ማቋቋም ይቅርና በዕለቱ በህብረተሰብ ትብብር ከቃጠሎ የተረፈ ንብረታቸው በኮሚቴ የተሸጠውን ጨምሮ በስማቸው ከህዝብ የተሰበሰበው ገንዘብ የት እንዳለ እንኳን እንደማያውቁ ነው ከቅሬታ አቅራቢዎች መካከል አቶ አጎናፍር ሸረንቶ፣ ተረፈ መንገሻና ወይዘሮ ታሪኳ ቹሎ የሚናገሩት።
ቀን 1 3ኛ ወር 2012 በገበያ ላይ የተነሳው እሳት ቃጠሎ ብዙ ንብረቶች ተወድሞ ባዶ ነው ያለሁት። እስከዛ ከተማ አስተዳደር እኛ ሰብስቦ አይዛችሁ ከጎናችሁ ነው አለን፣ አትጨንቁ፣ ከተማ ህዝብም እናም እናንተ መንግስት አካልም እናንተ ጎን ነው ተባለ። ከዛ ወጣን። ከወጣ ዛሬ እንግዲህ 4 ወር ሲደርስ እንኳን ዕለታት አንድ ቀን እንኳን መጥቶ እኛን አላየም። ብዙ ተስፋውን እኛን አሰንቆ ላከ አዳራሽ ውስጥ፣ ዞን አዳራሽ ውስጥ። ከዛ ምንም እኛን የት ደረሳችሁ፣ ምን ላይ ሆነ፣ ውጤቱ ምን ላይ ሆነ አላለም። ምንም አላወቀንም፣ አልሰማንም። በተደጋጋሚ በእግር መደን ጠየቀን፣ ምንም ምላሽ የለም።
ችግሩ እንደ ችግር ሆኖ በሌላ ሀገር ችግር ሲከሰት የእያንዳንዱን እምባ መንግስትም ህዝብም አብሷል። እኛን ግን ባለቤት የሌለ፣ ተቆጣጣሪ የሌለ፣ በቃ ጋጠወጥ እንደምንኖር እኛን ያየ አካል የለም።
ሎዶር ያተረፈው እቃ አቶ ገዛኝ ካሳ አንድ ሱቅ እቃ ሰጥቷል፣ አስገብቷል። አንድ ለአመረ ሱቅ ኋላ አንድ ሰው ሰጥቷል። ሁለት ሱቅ ሙሉ ነው ንብረት የገባው። የገባው ንብረት አንድ ወር ሙሉ ነው የተሸጠው። ስንት ተሸጠ እኛ የምናውቀው ነገር የለም። እኛ አጣሪ ውስጥ ገብተን እከሌ ምን አይነት ንብረት አለው፣ ሱቅ አለ ወይ፣ ፍቃድ አለ ወይ የምለውን ነው እንጂ አጣርተን ያወጣ ነው። ሌላ ነገሮች ውስጥ እኛን አላስገቡም።
በዚህም ለተለያዩ ማህበራዊና ኢኮኖሚያዊ ችግር ተዳርገናል ነው ያሉት ነጋዴዎቹ። አሁንም አፋጣኝ መልስ እንዲሰጣቸውም ጠይቀዋል።
አሁን ከወደመ በኋላ ብዙ ጉድለቶች ወጡ። ታሞ ቤት የቀሩት አሁን አሉ። በበሽታ የተጠቁትም ልጅ የማበሉትን አጥተው መላቸው ጠፍቷል። ቦታው ላይ መቆም አልቻሉም። እኛ አሁንም የለመድነው ጂንካ ለቆይተናል ብለን ነው አንዳንድ ጀሪካን ይችን ጨውም ተበድረን የምንሰ
በጣም ተበድለናል። በቃ በጣም ተበድለናል። ምን በላውን አጥተናል። አሁን ተማሪ በጣም ያጨናነቀን ነው። ትምህርትንም በቃ በዛን ሰዓትም እኛ ተማሪዎችን እንመልስ ብለን ለከተማው ከንቲባው ነግረናል። በቃ ምንም ማድረግ አይቻልም፣ ሌላ ኪሱ ስለሌለ በሰው ሀገር አይዋረዱ፣ ኪራይ ቅድማ ተከፍሎ ነው የሚኖረው። ልጆቻችን እንመልስ፣ ተው ችግር የለም እኛ አለን፣ ልጆች ይማሩ፣ ምንም ችግር የለም፣ እኛ ከጎናችን ዋል። እንኳን ከጎናችን አጠገባችንም አልቆምም።
የጂንካ ከተማ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንትና ለተጎጂዎች የሀብት አሰባሳቢ ኮሚቴ ሰብሳቢ አቶ ወንዱ ሻሆ እስካሁን ከቃጠሎ የተረፉ ንብረቶች ሽያጭን ጨምሮ በወቅቱ ከህብረተሰብ ድጋፍ የተሰበሰበው 305,796 ብር በሶስት ግለሰቦች ጣምራ ዝግ አካውንት በኢትዮጵያ ንግድ ባንክ እንዳለ ገልጸው፣ የተሰበሰበው ገንዘብ ከግለሰቦቹ ጉዳት መጠንና ቁጥራቸው ጋር ተመጣጣኝ ባለመሆኑ ተጨማሪ ሀብት ለማሰባሰብ ሲሰራ መቆየቱንም አስረድተዋል።
በአጠቃላይ በእኛ በኩል የተሰበሰበው ገንዘብ ወደ 305,796 ብር ከ78 ሳንቲም ነው በእኛ ኮሚቴ የተሰባሰበው። የተጎጂዎቹ መጠን ብዛታቸው ነው። ወደ 74 ሰው ነው ተጎጂዎቹ። የተገመተው ገንዘብ እጅግ በጣም ከፍተኛ ነው። የከተማው ህብረተሰብ፣ አጠቃላይ ረጂ ድርጅት እና ሌሎችም በዚህ ላይ ርብርብ አድርገዋል። ይህን ገንዘብ በአጠቃላይ ወደ ተባለለት ዓላማ ወይም ወደ እነሱን ወደ ማቋቋም ለማስገባት ምናልባት የገንዘቡ መጠን ይህን እንትን አድርጎት ነው የያዘው እንጂ ምናልባት በከተማ አስተዳደሩ በሌሎች መንግስታዊ አካላት ትኩረት ሳይሰጥ ቀርቶ አይደለም።
የጂንካ ከተማ ከንቲባ አቶ ኦሞ ሹሊ በበኩላቸው ጉዳቱ በተከሰተበት ወቅት የንብረት አጣሪና የሀብት አሰባሰብ ኮሚቴ ተዋቅሮ ሲሰራ መቆየቱና በሀብት አሰባሳቢ ከተሰበሰበ ገንዘብ በተጨማሪ ከተማ አስተዳደሩ 200,000 ብር ድጋፍ በማድረግ ባሉበት ገበያ ቦታ በቅርቡ ሼድ ገንብቶ ለማስረከብ በካቢኔያቸው መወሰኑንም ገልጸዋል።
ችግሩ ከተከሰተበት ቀን ጀምሮ ሁለት መሰረታዊ ጉዳዮችን ይዘን ነው ሰዎች ጋር ውይይት ያደረግነው። አንደኛው አጠቃላይ የተቃጠሉ ንብረትና የዛን ሰዓት ቃጠሎ በሚያካሄድበት ሰዓት ላይ ህዝቡ ተረባርቦ እሳቱን ለማጥፋት በሚደረግበት ሰዓት ላይ የተረፉ ንብረቶችና ግለሰቦች አንድ ላይ የተቀላቀሉ ንብረቶች፣ እንደዚሁ የተሰባበሩ ንብረቶች አጠቃላይ የንብረት አጣሪ ኮሚቴ አዋቅረን ወደ ስራ አስገብተናል። አንዱ። በሌላ በኩል ደግሞ እነዚህ ሰዎች መልሰን ማቋቋም አለብን በሚል የሀብት አሰባሳቢ ኮሚቴ አዋቀር ነው ማለት ነው።
እስካሁን መዘግየቱ ተገቢ አይደለም ያሉት ከንቲባው በቀጣይ ዞኑንም ድጋፍ በማስተባበር በሚያስፈልጋቸው ሁሉ በዘላቂነት ለማቋቋም እንደሚሰራም አረጋግጠዋል።